ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮጲስ ልዩ ዝግጅት ይዘን ቀርበናል። ፕሮግራሙን በመምራት ጌጥዬ ያለው አብሬያችሁ ቆይታ አድርጋለሁ። እዚህ ስቱዲዮ ሁለት እንግዶች ጋብዣለሁ። ሁለቱም ባልና ሚስቶች ናቸው። በአንድ የፍርድ ሂደት ውስጥ ተበድለናል ወይም ደግሞ ፍርድ ቤቱ ይግባኝ ከልክሎናል በሚል በኢትዮጵያ ሶማሌ ክልል የነበረን የፍርድ ሂደት በመቃወም ነው እዚህ ስቱዲዮ የመጡት። ተደጋጋሚ ቅሬታዎችን ሲያቀርቡ ነበር። ነገር ግን ቅሬታቸው ምንድን ነው የሚለውን ለቀጣይም የተለያዩ የፍርድ ቤት ጉዳዮች ሲነሱ ማስተማሪያ ይሆናል በሚል እልባት የተሰጠው ጉዳይ ነው። ይህንን በተመለከተ በደላቸውን እንዲገልጹ እዚህ ስቱዲዮ ጋብዘናቸዋል። አቶ ጌጤ ወይም ጌታቸው መኩሪያውና ወይዘሮ ሃይማኖት መኮንን ይባላሉ። እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
በጣም እናመሰግናለን እዚህ ስቱዲያችን ድረስ ስለመጣችሁ። እስኪ ምንድን ነው የተከሰተው ነገር? ምን ነበር የፍርድ ሂደቱ ያስቀየማችሁ ወይም ቅሬታ ያስነሳባችሁ ጉዳይ?
አመሰግናለሁ። በጣም አመሰግናለሁ። የደረሰብን በደል መኪና ተሳቢ መኪና ነበረን፣ የራሴ ነው። 14 ዓመት ጅቡቲ ለፍቼ ሰው ቤት ሰርቼ ተሰቃይቼ ያመጣው ንብረት ነው። ጅቡቲ ነው ኖሮ የነበረ። ከመጣው አንድ ዓመት ተኩል ነው የሆነ። ሌላ ገንዘብ የለኝም፣ ምንም የለኝም። ለስራ ወደ ጅጅጋ ሄድኩ። ከጅጅጋ መኪናውን አከራይቸው እያለ የተከራየው ልጅ እሱ መጠየቅ እያለበት 30 ኩንታል የማይሞላ በቆሎ ተበላሽቶ 60 ኩንታል ነው በሚል 310 ሺህ ብር ፈረዱ። ተከሰስኩኝ። 310 ሺህ ብሩም ተፈረደብኝ። ከፍርዱም በኋላ አሰሩኝ። እኔን ይግባኝ ትጠይቃለህ ብሎ ሲያውቁ ይግባኝ ከልክለው አሰሩኝ። ከስር መጀመሪያ 2 ወር የቁም እስረኛ አድርገው ነበር። ከዛ እንደገና አሰሩኝ። ከስር በኋላ ደግሞ አውጥተው ከሳምንት በኋላ የቁም እስረኛ አደረጉኝ።
ማን ነው የከሰሰውት?
የከሰሰኝ
እና ጉዳዩንም ጨምረው በዛው የሚያብራሩ።
ነጋዴ ሴት ነች። ምንም እኔ ጋር ግንኙነት የላትም። የተገናኘችው ከኔ ካከራየሁት ከኮንትራት ከሰጠው ልጅ ጋር ነበረ። እሷና እኔ ምንም አንተዋወቅም። እሱም ለመክሰስ ፈልጋ ልጁን ስታጣው ስልክ አላነሳላት ሲል እንደገና ወደ እኔ ለምን እሱን አከሽም ብለው ፖሊሶች እኔን ስከስ 310 ሺህ ብር ከሰሰች።
ስለዚህ የከሳሿ የክስ ጉዳይ ምንድን ነው? በምን ጉዳይ ነው
በቆሎ ተበላሽቷል በሚል ነው። እሷ በቆሎ ደግሞ 30 ኩንታል 60 ኩንታል የሚል ራሱ
የተበላሸ በቆሎ ሽጠውልኛል ነው ወይስ
አይደለም? የተበላሸው በቆሎ የጫነችው በቆሎ ዝናብ ገብቶበታል በሚል ነው። የእሷ ነው በቆሎ።
እሺ።
የተበላሸው በ30 ኩንታል የማይሞላ ተበላሽቷል። እሱን ልክፈልሽ አልኳት። 60 ኩንታል ነው አለች። 60 ኩንታል ልክፈልሽ አልኳት። አይቻልም ብላ በግድ 310 ሺህ ብር ከሰሰችኝ። የራሷን ዘመዶች ምስክር አደረገች። እኔ ብቻዬን ነኝ፣ እዛ ምንም የማውቀው ነገር የለም። 2 ወር የቁም እስረኛ አደረጉኝ። መኪናውን ወሰዱት። መኪናውን እንደፈለጉ ይሰሩበታል። እኔ ቤተሰብ የቁም እስረኛ እዛው እንዳልንቀሳቀስ
የቁም እስረኛ ማለት ምንድን ነው? ንብረቶች ተይዘዋል፣ ግን ስራ እንዳይሰሩ ማለት ነው።
ንብረቱም እየሰሩበት እኔንም የቁም እስረኛ አደረጉኝ። እዛ ወረር የሚባል ከተማ ማለት ነው። ምስክርም አለኝ እዛ። እንደገና ለእኔ እከራከራለሁ ብሎ ውክልና የሰጠሁትን አንድ አበሻ ሰው።
ስለዚህ የህግ ተቋም ፖሊስ ነው እንዳይንቀሳቀሱ ያሉት።
ፍርድ ቤት እንዳትንቀሳቀስ አለ። ፍርድ ቤት ዳኛው እንደዚህ እያስፈራራ በእጁ እንዳትንቀሳቀስ አስራለሁ፣ መኪናውን የምንሸጠው አለን እያለ ይዝትብኝም ነበረ። ማታ ማታ እንደገና በልዩ ኃይሎች ይደበድቡኛል። መከላከያ እጀል መከላከያ ተናግሬ በመሀል ጣልቃ ገብተውልኝ ነው እነሱ እንደገና መደብደብ ያቆሙት። ቤተሰብ አስተዳዳሪ ነኝ። 3 ልጆች አሉኝ። ጎዳና ወጥቻለሁ። እሷ ባለቤት ያለች በችግር ውስጥ ገብተን ጎዳና ነው ያለነው። ቤትም የለን ምንም የለን፣ 5 ሳንቲም የለንም። ምንበላም አይደለም ለምንም የምንግብም 5 ሳንቲም በአሁኑ ሰዓት የለንም። ጎዳና ላይ ወጥተን ነው ያለነው።
አሁን አዲስ አበባ ነው የምትኖሩት?
አዲስ አበባ ነው የምንኖረው። 3 ልጆች አሉኝ አሉ ውጭ ላይ አሁን አይታችኋቸዋል። ትምህርትም ተቋርጧል። የግል ትምህርት ቤት ቆንጆ ተማሪ ጎበዝ ተማሪ ነበሩ። የግል ትምህርት ቤት ነው የለም፣ ትምህርት ቤት ተቋርጦባቸዋል። መኖሪያም የለንም፣ ቤተክርስቲያንም ጎረቤትም ነበር እስካሁን የምናድረው። አሁን ደግሞ ጭራሽ ሰውም እኛም ተሳቀናል። የትም እንደምናድርም አናውቅም። በቃ እንደዚህ ነው ያለነው።
በፊትም አዲስ አበባ እየኖራችሁ ነበር እዛ ትሰሩ የነበረው ወይስ?
አዲስ አበባ ነበር የምኖረው። ከጅቡቲ እንደመጣን አዲስ አበባ ነው የምንኖረው። አመት ተኩላችን ነው አዲስ አበባ። የቤት ኪራይ 5 ብር እየከፈልን ነበር የምንኖር። እኛ ችግር እንደደረሰብን ነው ወዲያው ገና አንድ ወር ባለፈበት ሰውዬው አስወጣት እሷን። እኔ እዛ ሆኜ እዛ ሁኜም በአስወጣት የሆነች 1,000 ብር ነው ምናምን በየሆነች ቤት ገባች። እሱም ብርድ ህፃኗ ልጅ አመማት። በቃ ችግር ላይ ያለ ነው በአጠቃላይ ይሄ ነው የማይባል ማለት ነው። ይሄ ነው የማይባል። ይኸው እሷ ከጎረቤት ኩፐን እየተቀበለች ዘይት እያወጣች 2 ኩፐን 3 ኩፐን በወር እያወጣች በአንድ ዘይት 150 ብር አገኛለሁ ብላ እስከ ጠዋት ከሌሊት 9 ሰዓት ተሰልፋ እስከ 8 ሰዓት ድረስ በቀደም ነው የማውቀው ያላየሁም እኔ 8 ሰዓት ብላ በዛ ነው በቃ። ሌላ የምናውቀው ሰው የለንም፣ ቤተሰብ የለንም። እሷም ቤተሰብ የላትም፣ እኔም ቤተሰብ የለኝም። መንግስት ባለበት ሀገር በጣም ተቸግርና ተዳርግና ያለ ነው።
ወይዘሮ ሃይማኖት ምን ጨምሩታል?
ያው በቃ እኔ ልጆቼ የለመዱትን አጡ። እኔ ከአቅሜ በላይ የሆነ ዘመድ ረጅም ዘመድ የለኝ። በቃ ወገኖቼ ካላችሁ እርዱኝ። እኔ ልጆቼ ጎዳና ላይ እኔ አልውደቅ፣ የለመዱትን አይጡብኝ ልጆች። በቃ በተቻላችሁ ነገር እርዱኝ። እኔ አልቻልኩም። እኔም በሽተኛ ነኝ፣ መታከሚያ አጥቼ ነው። የሰማችሁ ወገኖችን ንብረቴን መልሱልኝ፣ ልጆችን ላስተዳድር ባካችሁ። እኔ ይሄን ነው በቃ፣ ሌላ የምለው ነገር የለኝም።
ጌታቸው መኩሪያ የማውቀው ከጥንት ጀምሮ ነው የማውቀው፣ ከልጅነት ጀምሮ ማለት ነው። በረሃ ተንከራቶ መከራ አይቶ ጅቡቲ ነው ያፈራው ይሄን ሀብት ማለት ነው። እና ሆቴል አስተናጋጅ ነበር እዛ መጀመሪያ በ90ዎቹ መጀመሪያ አካባቢ ማለት ነው። እዛ መጥቶ አስተናግዶ ኑሮ ከዛ በኋላ እንደገና ወደ ሱቅ በጣም ትሁትና ታታሪ ነው። ራሱን ለመለወጥ የሚያደርገው እንትን የለም፣ ጎበዝ ነው። እዛ ጅቡቲ ደግሞ እነዚህ ለመነገድ ሸቀጣ ሸቀጦችን መደብሮች ዝም ብለው ነው የሚሰጡ፣ አትርፋችሁ ሽጣችሁ አምጡ ብሎ ማለት ነው። ያን ከሆቴል ወጥቶ ያን ሱቅ እየሰራ ምን እያለ እኛም እኔ ከባድ መኪና ሹፌር ነኝ። ሱዳን ጅቡቲ ነበር የምመላለሰው እና ለእኛ አንዳንድ ነገር እንትን ስሉ የሚያመጣ ምን ከሱ ነው እንረከበው እናመጣው ማለት አንዳንድ ነገሮችን ለቤታችን እንትን ስንል እና ጥረቱ በጣም ጎበዝና ድንቅ እንትን ነው። እንደዛ እያደረገ መጨረሻ ላይ ያን ሱቅ እንትን ብሎ ገና ሆቴል ደግሞ ገዛ። ቀስ እያለ ሆቴል ሁሉ አለ። በሱ ሆቴል በቃ ያ ሁሉ ጅቡቲ የሚሄደው ሹፌር ሁሉ እሱ ቤት የሚስተናገድ በጣም ጎበዝ ነው። እንደዛ እያደረገ በቃ ከዚህች ልጅ ጋርም እዛ ነው የተጋቡት። እነዚህ ልጆች አፈሩ እና ከዛ በቃ ስራቸው በጣም በጣም ለሌሎቹ ለአርአያ የሚሆን ታታሪ ልጅ ነው። እና እንደዚህ አድርጎ ከብዙ ጊዜ በኋላ ልጆች ተፈጠሩ። ምን አሉ እነዚህ ልጆች ከበረሃ ላውጣቸው እኔም ልውጣ ይበቃኛል ብሎ ነው ያን ሀብት ይዞ መጥቶ እዚያውን መኪና ገዝቶ እየሰራ ያለ በቅን ማለት ነው። ንጹህ ገንዘቡ ነው። እና እኔ አሁን ነው የሰማሁት እንደዚህ ሆኖ ተከራይቶ መኪናዬን እንደዚህ አድርገው ቀሙኝ ሲል በጣም ገረመኝ። በቃ እና በጣም አዘንኩኝ። እና አሁን ልጆች ራሱ ባለፈው ደውለው እንደዚህ ተቸገርን ብለው በቃ አሁን የሚበሉት እኮ የለም። በጣም የሚገርም ነገር ከነበሩት ወርዶ ዝም ብሎ የማይሆን ቤት ውስጥ ነው አሁን ያሉት።
ንብረት እያለ የተሰቃየው ስንት 5 ወር ይሄው 5 ወር ከሰው ኩፖን ወስዳለሁ። በቃ ያገኘውም አገኘው ካላገኘውም ስኳር አውጥቼ ሽጬ ለ70 ብር ነው በቃ። ልጆችን የሚያሳድር ያለ።
ስሜታዊ ሳትሆኑ ሳታለቅሱ ተረጋጉና ጉዳዩን በደንብ አስረዱን። አሁን እኔም ሙሉ ጉዳዩን
ለምን እንደው ታውቃለህ? አንድ መንግስት ባለበት ሀገር፣ ሁለተኛ ቀላል ነገር አይደለም። የምንሄድበት ሁሉ የሚሰማን የለም። በቃ እዚህ መጥቼ ያልሄድኩበት የለም፣ ያልሄድኩበት ባለስልጣን የለም። ማንም የሚያስገባኝ ማንም የሚያስደርሰኝ የለም። ለምን ጅጅጋ ትሄድ ነው? ጅጅጋ ብሄድ ያስሩኛል። አንደኛ ጅጅጋ ሄደ ደግሞ የጫት ካልከፈልክ ምንም ከማንም ዞር ብሎ የሚሰማ የለም። እኔ ደከመኝ በቃ አሁን።
የጫት የሚከፍሉት ለመንግስት ሰዎች ነው።
በቃ አንድ ፖሊስ ስታናግር ጫት አምጣ ነው የምትባለው እዛ። በቃ ቅድሚያ የሆነ ብር ቅድሚያ ብር ካልሰጠ ማንም የሚያናግር የለም። ይሄ ባለበት ላይ በምን ነው እንትን እዛ የሚሄደው ነው? እዚህ ቢያንስ መፍታት ይችላሉ። ምስክር አለኝ፣ የሰው ምስክር አለኝ፣ መደወል ይቻላል። የሶማሌ ምስክር አለኝ፣ አበሻ ምስክር አለኝ። እዛ ያስ ለእኔ ሲከራከርልኝ የነበረው 6 ወር ፈርዶበት አስረውታል። እሱን በገንዘብ ወጥቷል። እሱ ይመሰክራል አሉ ማለት እንኳን አይደለም አበሻ ሶማሌዎች ስንት አልቅሰዋል፣ በእኔ ስንት አልቅሰዋል።
ማታ ማታ የልዩ ኃይል አባላት ይደበድቡኛል እያሉ ነበር መጀመሪያና
አዎ ምስክር አለኝ። እሱም እንደደበደቡኝ በቃ እዚህም ውለድ እዚህም አምጣ ገንዘቡን አምጣ እያሉ ማታ ማታ ቀጥተው መጥተው ይደበድቡኝ ነበረ። ምስክር አለኝ። 3 ቀን ደበደቡኝ፣ በሚገባ አድርገው ደበደቡኝ።
ለምንድን ነው የልዩ ኃይል አባላት እርስዎ የሚደበድቡት? ሁሉንም እስረኛ ይደበድባሉ ወይስ እርስዎ የተካሰሱት ከግለሰብ ጋር ነው አይደል እንዴ?
ከእስር ውጭ ሆኜ ነው እኔ ሲደበድቡኝ የነበረው። ከእስር
ከመንግስት ጋር አይደለም። መንግስት አይደለም የከሰሰዎት፣ ከግለሰብ ጋር ነው የክስ ሂደቱ ነው።
ገንዘቡን ክፈል ነው የሚሉት። ገንዘቡን ክፈል በቃ እዚህም አምጣ። አንድ ሱማሌ ጎንደር ሂዶ አንድ ሶማሌ ጎንደር ሂዶ አንድ መኪና ይዞ ሂዶ እንዴት እዚህ መጣ ብለው ነው ወዲያው ነው የቀሙት። አንተ እንዴት መጣህ እዚህ ይሉኛል። እንዴት እዚህ መጣህ አንተ? አንተ ማለት ጌታቸው አሰፋ ነው። አንድ ፖሊስ ደግሞ በተደጋጋሚ ማለት ጌታቸው ማለት አንተ ነህ፣ ጌታቸው አሰፋ ማለት አንተ ነህ። እንዴት ለሶማሌ አትጠቅምም? እንዴት መጣህ? ገና እንሸጠዋለን መኪናውን። የማይሉኝ የለም። በቃ ክልል አምስት መታህ አንተ እኛን እንትን ልትል በቃ የማይሉኝ የለም። ማለት ብቻ ስቃይ ደረሰብኝ። ከዛ ስቃይ ግን አሁን በቃ የከበደኝ የአሁኑ የልጆቼ አዎ የአሁኑ ነው የልጆቼ በቃ እኔ አሁን በቃ የመጨረሻ ደረጃ ደርሻለሁኝ።
ከአዲስ አበባ ስለሄዱ ነው እንደዛ የሚሉት ወይስ?
እኔ በቃ የምትችሉ በቃ እኔ ሌላ ምንም አይደለም። እኔ ጊዜም በጊዜ በማይፈጅበት ከሚቻል ካለ በቃ ንብረታችን ይመለስልን። ንብረቱም ጎማ ተሽጧል ይላሉ። መኪናውን እቃውን ፈተው ወደዛ ወስድ። ከሚገርም በፖሊስ ጣቢያ አስቁሜው ነበር። እዛ የቁም እስረኛ ሆኜ ማለት ነው። በፖሊስ ጣቢያ ቆመ። ሹፌር አበሻ ሹፌር ነበረ እኔ ቀጥሬው የነበረው እሱ ጥሎት ሄደ። ጥሎት ሲሄድ በፖሊስ ጣቢያ እንድትቆም ሆነን ደውለን አስቆም ነው በፖሊስ ጣቢያ። ሹፌር እኔ እልካለሁ እሺ ብትሰሩበት እንኳን እኔ ልላክ ብል ሹፌሩ ሲቆይ እነሱ በሩን ሰብረው ኤሌክትሪክ ገመድ በጥሰው አስነስተው ነው ያለ ቁልፍ ነው እየተጠቀሙበት ያለው ከፖሊስ ጣቢያ ከቆመበት ላይ ማለት ነው። ፖሊሶቹ ምንም ያሉ የለም። ቢያንስ እኔ አስቆሜ ራሴን እንጂ ማንሳት ያለብኝ።
ስለዚህ ለከሳሿ ሴትዮ ምንድን ነው የተሰጣቸው አሁን የፍርድ ሂደቱ ከተጠናቀቀ በኋላ?
እሷማ ሌላ ሰው ነው በቃ ሌላ ይከራያል፣ 180 ሺህ ብር በወር ይከራያል የሚባል ሶማሌ መጣና እኔ ሊከራይ መጣ። ፍርድ ለአበሻ እንደ ዋስ ሆኖ ማለት ነው። ለአበሻ ዋስ አንሰጥም አሉ። ለሶማሌ ከሆነ አሉና ለእኔ 10 ሺህ ብር ቅድሚያ ሰጠኝ። ቀሪውን ለእሷ ከፍሎ ይሰጣል ለእሷ ይከፍላል ብሎ ወሰዱ። ኮንትሮባንድ ነው የሚሰሩበት። ጨው ነው የሚያመጡት። ከዛ ከዚህ ነዳጅና በቆሎ ኮንትሮባንድ ወደዛ ነው የሚሄዱት። ቢያዝም መኪና ውርስ ሊሆን ይችላል። ምንም እንዳለ አላውቅም። ተበላሽቶ ቁሟል የሚሉኛል። ጎማውን ሲሸጡ አይ ሲወስዱ ፈተው ሲወስዱ አየሁ ነው ይሉኛል። ምንም የማውቀው ነገር የለም። እኔው ባዶ ቤት ቁጭ ብዬ ሌሊቱ 4 ሌሊት እየሆነብኝ ከቤተሰቦቼ ጋር እየተሰቃየሁ ነው ያለሁት።
ስለዚህ ህግ ባለበት ሀገር አንድ ጥፋት ካለ እንኳን ጥፋቱ በስርዓቱ ተጠይቆ ምን ብሎ መፍትሄ መደረግ አለበት። ስለዚህ ሁሉም የኔ ጉዳይ አንዱ ሲቸገር የኔ ችግር ነው ብሎ እንትን ካላለ እንዴት ነው ይሄ ልጅ ሰው ሀገር ላይ በሰላም የኖረ ሀገራችን ላይ መጥቶ እንደዚህ መቸገር እንደዚህ አይነት ስቃይ መድረስ ያለበት እንዴት ነው? በጣም የሚያሳዝን ነው በእውነት። የሚያውቅ አለማወቁ መቼም ለአንዱ አንዱ አለመቆርቆርን እንጂ ያ ክልል በአሁኑ ሰዓት ራሱ ፕሬዚዳንቱ ሙስጦፋ ከአዲስ አበባ ሞቃዲሾ ድረስ ሰላም ነው ሀገራችን፣ ከዚህ በኋላ ምንም ነገር የሚሆን የለም በጣም ብሎ ነው። አሁን ከፍተኛ ቦታ እንኳን ለማመልከት በማን ይድረስ መልእክቱ?
ማንኛውም የክስ ሂደት ከተጠናቀቀ በኋላ ብይን ከተሰጠ በኋላ ይግባኝ መጠየቅ የሁሉም መብት ነው። እሱን ሲከለከሉ ፍርድ ቤቱ ይግባኝ አይቻልም ሲሎት በምክንያትነት የጠቀሰው አለ?
ብሩን ኤግዚቢት አስቀምጣለሁ።
310 ሺህ ብሩን።
አዎ 310 ሺህ ብር ኤግዚቢት አስቀምጣለሁ።
ስለዚህ አሁን እርስዎ የፍርድ ሂደቱንም ተፈጻሚ አላደረጉም ማለት ነው።
በቃ 310 ሺህ ብር አስቀምጣለሁ። ያለበለዛ በ180 ሺህ ብር ተስማማና በሽምግልና ተፈራረም አለኝ። ወስደው አሰሩኝ።
ስለዚህ የፍርድ ውሳኔውን ተግባራዊ እንዲያደርጉ ወይም እንዲፈጸም አልተጠየቁም።
ከዛ 310 ሺህ ብሩን ካልከፈልክ በ180 ሺህ ተስማማለኝ። አልስማማም፣ እኔ ይግባኝ እጠይቃለሁ፣ ይግባኝ እጠይቃለሁ የሚል ደብዳቤ አሁንም በሶማለኛ በሰው ከፍል ላይ ጽፌ ሰጠሁት። ይሄ በራስ ላይ ገመድ አንጠልጥልሃም ብሎ ወስደው አሰሩኝ። 8 ቀን ካሰሩኝ በኋላ ሄጄ እንደገና ፈረምኩ 180 ሺህ ብር ከፍላለሁ ብዬ 180 ሺህ ብር ከፍላለሁ ስል አሁንም እዚሁ የቁም እስረኛ ሆናሉ። ከእስር ቤት ከወጣ በኋላ ማለት ነው። ከዛ አንድ የማውቀው ሰው በአይሱዚ መጥቶ ነበረ። በማታ ተነስቼ መጣሁኝ። ጅጅጋ ድረስ መጥቼ ይዘውኝ የሚሄዱ ነው የመሰለኝ። ደግሞ ቢያገኙም ይዘውኝ ይሄዳሉ በእርግጠኝነት። እዛ የነበሩ ፖሊሶች ጅጅጋ አሉ። ሲያዩኝ በቃ ተደዋውሎ እንደሚይዙ ነው እንትን ያልኩት። ባብሌ ሲሻገር ነው እኔ ኢትዮጵያ እንደገባሁ ያወቅኩት። ኢትዮጵያ የመሰለኝ ባብሌ ሲሻገር ነው። እስከ ባብሌ ድረስ ራሱ ተከትለው የሚይዙ ነው የመሰለኝ። መጣሁ። ከዚህም 2 ወር ሊሆነኝ ነው አሁን። ማልሄድበት ቤት የለም። እዚህ ኢቲቪም ሄድኩ አሉ ሶማሌ ጋዜጠኞች አሉ። እነሱ ወረቀቱን አዩት። እንደዚህ አይነት ግፍ በሰው ተሰርቶ አያውቅም አሉ። ደወሉ፣ አናገሩ ሶማሌዎች እዛ ምስክር ነገሯቸው። ግን እኛ ለፕሬዚዳንቱ እናደርስልሃለን አሉኝ። እመላለሳለሁ እመላለሳለሁ። ወደ 20 ምናምን ቀን ወር ቀረኝ ሆነኝ። ስልክ የማያነሱልኝም ስሄድም አላገኛቸው። የመጨረሻ በቃ ተስፋ ቆረጡ በእነሱ። እነሱም ያውቃሉ በደሉ ምን አይነት በደል እንደተበደልኩ። የቲቪ ጋዜጠኞች ሶማሌዎቹ ያውቃሉ።
ስለዚህ የ310 ሺህ ብሩን እንዲከፍሉ ወስኗል። እንደገና መኪናውም እዛው ነው ያለው፣ ተሽከርካሪው ነው።
እዛው ነው ያለው መኪናው። በወር 180 ሺህ ብር ማለት 3 ወር 4 ወር ነው። 180 ሺህ ብር ማለት በወር 180 ሺህ የሚከራይ መኪና ነው። 4 ወር አልፎት አምስተኛ ወር ገብቷል። አሁን በሂሳብ ስሌት ይሄ ነው የሚሆነው። መኪናውንስ ምንድነው? ዘይት ያፈሳል። ዘይት ካምፒው ፓራውሊዮ ትንሽ ነገር ነች፣ 1500 ስራ ነች። ትሰራ ብል እሱ ዘይቱ በጣም ነው የሚያፈሳው። ያለ ዘይት ሄዱ ማለት ወይ ሞተር ይነክሳል ወይ ዕቃ ፈተውበታል። መኪናው የሆነ ሰው ቁሞ ይለኛል፣ የሆነ ሰው ቀን ቀን እየሰሩ ማታ ፖሊስ ጣቢያ ያሳድሩታል ይለኛል። ምንም የማውቀው ነገር የለም መኪናው።
እርስዎ የሰጡት ምላሽ ምን ነበር? ገንዘቡን እንዲከፍሉ ፍርድ ቤቱ ብይን ከሰጠ በኋላ እኮ የፍርድ ሂደቱ አግባብ ስላልሆነ ነው ከፍለው ነው ይግባኝ የሚጠይቁት።
እኔማ ይግባኝን ነው የጠየኩት። የፍርድ ሂደቱ አግባብ ስላልሆነ ይግባኝ ጠይቄያለሁኝ አልኩ። ይግባኝ ጠይቀሃል አለኝ። ግን ኤግዚቢት ብር አምጣ ብሎ ወረቀት ሰጠኝ፣ በሶማለኛ ጽፎ ማለት ነው። እንዴት እንደምትከፍል ማብራሪያ ስጠን፣ ያለበለዚያ ብሩን አምጣ እናስቀምጥ ብሎ የሚል ወረቀት ሰጠኝ በሶማለኛ ጽፎ። እኔ ደግሞ እንደዚህ መክፈል ይህንን ስላላመንኩበት ለከፍተኛው ዞን
ስለዚህ የእነሱ ጥያቄ ምንድን ነው? ገንዘቡን ከተከፈለ በኋላ ነው ይግባኝ የሚጠየቀው ነው ጭራሹን?
ገንዘቡን አስቀምጥ ነው ያሉት እነሱ። አዎ ገንዘቡን ከተከፈለ በኋላ ገንዘቡን አስቀምጥ፣ ይግባኝ መውሰድ ትችላለህ አሉ። ኤግዚቢት አስቀምጥ ገንዘቡን አሉ። የምፈልገው እንኳን ትርጁማን አያደርጉልኝም። አንድ የማውቀው ሶማሌ ነበር። ራሳቸው በሚፈልጉት ትርጁማን ነው የሚያመጡት። እኔ የተናገርኩትን
ስለዚህ የእርስዎ ችግር ምንድን ነው? አሁን የፍርድ ቤቱን ውሳኔም ተግባራዊ ማድረግ ስላለቦት በትክክልም ይፈረድ ወይም በስህተት ይፈረድ የተፈረደውን ተፈጻሚ አድርገው ነው ከዛ ይግባኝ መጠየቅ ያለቦት እና ይህንን የመክፈል አቅም የሎትም ወይስ የፍርድ ሂደቱ ትክክል ስላልሆነ ነው የማይከፍሉት?
አንደኛ እኔ አይደለም መጠየቅ የነበረበት ሲጀመር ማለት ነው። መጠየቅ የነበረበት ኮንትራት የወሰደው ልጅ ነው። ሁለተኛ 60 ኩንታል የሚል ወረቀቱ ላይ አለ። 30 ኩንታል ነው ያልሞላው። 60 ኩንታል ማለት የፍየሎችና የግመል በቆሎ የሚበሉት የተበላሸ በቆሎ ነው የሄደው ሲጀመር። ኩንታሉ 600 ብር ነው። ያንን ከፍሌ መኪና ልውሰድ ብያለሁ መጀመሪያ። እሱም ይቅርብኝ 100,000 ብር ልክፈልና እዚሁ ሰርቼ ልስጥሽ አልኳት። ገና መጀመሪያ ሳይታሰር አይቻልም አለች። አሁን እኮ ወራቱ ሂዷል። ባንክ አለብኝ እኔ ንስር ማይክሮ ፋይናንስ አለብኝ፣ ብር አለብኝ። የእነሱ የሚከፍለው ወራቱ ሂዷል። ምን እንደሚሉኝ እነሱ አላቅም። እኔ አንዳንድ የተወሰኑ ቼኮች የሰጠኋቸው አሉ ትንንሽም ቢሆኑ በመኪናው ተማምኜ የእሱ ምን ሂደት እንዳለብኝ አላቅም። አሁን ችግር ውስጥ ነው ያለሁት። በቃ በአሁኑ ሰዓት ምንም በቃ የባንክም አንደኛ ለባንክም አልተናገርኩም። እኔ ዛሬ ይለቀቃል ነገ ይለቀቃል እያልኩ ቆይቻለሁ፣ አልተናገርኩም። ቢያንስ ለእነሱ እንኳን ተናግሬ ቢሆን መፍትሄ የማገኝ ነበረ። አሁን ግን እኔ ብናገርስ መኪናውን ወስደው አምጥተው በጨረታ ቢያጫርቱብኝስ? ይሄ እንትን ከጭንቅላቴ ስላለ ምንም አለም ቁጭ ነው ያልኩት። አሁን ዝም ብዬ
ምን ያህል ጊዜ ሆነው ፍርዱ ከተሰጠ?
5 ወር በቃ መኪናው ከዛ ከቆመ 4 ወር ከምናምን ነው። አሁን አምስተኛ ወር ገብቷል።
ስለዚህ ሙሉ በሙሉ የቤት ገቢያችሁ እሱ ነበር ወይስ ሌላ የገቢ ምንጭ የላችሁም?
ምንም የለም በቃ ምንም ይኸው ነገርኩህ። ይቺ በቃ ኩፐን 3 ሰዎች አሉ። በኩፐን በወር ነው አንድ ኩፐን የሚሰጠው። እሱን ነው አሁን በቀደም ስታወጣ ያየኋት። እኔ አላቅም። እኔ 9 ሰዓት ከሌሊቱ ልጆቹን ይዛ ተሰልፋ 8 ሰዓት ላይ ደወለችልኝ። ሲሄድ እና እንደዚህ እንደዚህ አለች። ይሄ ነው ያለ። ሌላ ገቢ የምናውቀው ሰው የለም ምን የለም። አንድ ጓደኛ አለ እዚህ የተወሰነ በቀደም ታሰጣት። በቃ ሌላም ማንም የማውቀውም ስለሌለ ጓደኛም ሲኖር ነው እንጂ ስታጣ ማንም ዞር ብሎ የሚያይህ ማንም ካጠገባችን የለም። በቃ ዜሮ ላይ ነው ያለነው። ምንም ነገር የለንም።
ወይዘሮ ሃይማኖት እስኪ ቤት ውስጥ ስላለው ነገር ትንሽ
እኔ በቃ ይሄን ያለኝ ነገር በቃ እኔ ካሁን በኋላ የልጆችን ፊት ነው ያስጠላኝ። የምሰጠው የምሄድበትም ቦታ የለኝም። እኔ ካላችሁ እኔን በቃ እርዱኝ፣ እኔ እርዱኝ በገንዘብ እኔ ንብረቴን ብቻ ነው፣ የሰው ገንዘብ አልፈልግም። ተሰቃየሁ ቤት ውስጥ እኔ የምሰራውንም አላውቅም። በፊት የሚበሉትና አሁን የሚበሉት ልጆችም ጸባያቸው ተቀያየረ። ባካችሁ እኔ እርዱኝ። እኔ ሌላ ምንም ነገር የምለው የለኝም።
በቃ ተረጋጉ አንዴ።
ድህነት እኮ ይመጣል፣ የሰው ልጅ ያጣል። ግን በአንድ ጊዜ እና አሁን ልጆቹ ብዙ የለመዱ ናቸው። እዛ ጅቡቲ ነው የኖሩት፣ ጥሩ ህይወት እንኖር የነበርን። አሁን በ2 ወር በ3 ወር ውስጥ የተለየ ነገር ድሮ ሀብታም ሳለን ይሉኛል። አሁን ማታ ድሮ እንደዚህ ሳለን እኮ እንደዚህ ተገዛልን ነበር፣ ድሮ እንደዚህ ሳለን። አሁን ጓደኛዬ መጣ እዚህ በቃ የሆነ ነገር ይገዛልና እና ከተማ ብሎ ይጠይቁኛል። ይሄ እንዴት ትችላለህ? አንተ 3 ልጅ ይዘህ እንዴት ትችላለህ? ህይወት እና የምመለከት ህዝብ በቃ ህዝብ ይፍረደን፣ በቃ ህዝብ ይፍረደን። እኔ ሌላ ቀርቶ የኛ ጉዳይ ጠቅላይ ሚኒስትር ያገባዋል። ጠቅላይ ሚኒስትር እንሂድ አልኩ፣ ልሂድ ሄድኩ፣ አትገባም አሉኝ። ሄድኩ ሌላ ቦታ ላኩኝ፣ ሄድኩ እዛም አትገባም። የምንሄድበት ሁሉ ምንም ማንም መልስ የሚሰጠን የለም። በቃ ከውጭ ነው የሚመልሱኝ። በየትስ በምንስ ትመላለሳለህ አንተ? ልጆች ይዘህ እስኪ ተመልከት። ልጆች ይዘህ ከትምህርት ቤት አቋርጠህ ልጆቹ ውጤታቸው አንደኛ አንደኛ የሚወጡ ልጆች ከትምህርት ቤት እንትን ብያቸው በምንስ ነው የምትመላለሰው? በምንስ ነው ልጆች ፊት እንዴት ነው የሆነ ዳቦ ሲያዩ እንደዚህ ፊታቸው እየዞረ፣ ብር ሲያዩ እንደዚህ እየደነገጡ አይተህ ሆኖ የማያውቁት ምንድን ነው የምናደርገው ነው? ህዝብ ባለበት መንግስት ባለበት ሀገር 100,000 ብር አይደለ፣ 50,000 ብር አይደለ፣ ከ1.8 እስከ 2 ሚሊዮን የሚገመት መኪና ነው በእጃቸው ላይ ያለው። ነገስ የመኪና ነገ የሆነ ነገር ቢባል ወይ ሞተር ጠይቆ የሆነ አንፈተው ይወስዱታል። ይነዳው የነበረ እኔ መጀመሪያ ሰጥቼው የነበረ ሶማሌ ልጅ መንጃ ፍቃድ እንደሌለው በኋላ ነው ያወቅኩት። እሱን አላስነዳም ብዬ ያስቆምኩትም እሱ ነው መጥቶ ያለ መንጃ ፍቃድ የሌለው ልጅ ነው ይነዳው የነበረ። አሁን ከነሱ ጋር መኪናውን በጥሶ ያለ ቁልፍ አስነስቶ ይነዳ የነበረ ማለት ነው። ያ ደግሞ ለተንኮል ስለሚፈልግ ወይ ዕቃ ይፈታል። ጎማም አዳዲስ ጎማ እንዳለ ተገጥሟል። ጎማ ሲፈቱ አይተናም ብለው ነግረውኛል። ፈተው ሲቀይሩ አይተናም ብለውኛል። ግን ምንም ይሄ ነው ያለው።